بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ክፍል 86 እንቀጥላለን ኢንሻአላህ። اجتماع الجمعة والعيد في يوم واحد፣ ዒዶችና ዒድ አልአድሓ ወይንም ዒድ አልፈጥር ከጁሙዓ ጋር አንድ ቀን በሚሆኑበት ጊዜ አሰጋገዱ እንዴት ነው የሚለውን እንመልከት። إذا اجتمع الجمعة والعيد في يوم واحد፣ ጁሙዓና ከሁለቶቹ ዒዶች አንዱ የጁሙዓ ቀን ጋር አንድ በሆነ ጊዜ سقطت الجمعة ጁሙዓ ትወድቃለች። عمن صلى العيد ዒድን ለሰገደ ሰው ጁሙዓን መስገድ ግዴታ አይሆንበትም። فعن زيد بن أرقم قال صلى النبي صلى الله عليه وسلم العيد ነቢዩ ዒድን ሰገዱ። ثم رخص في الجمعة የጁሙዓ ቀን አግራሩ። فقال አሉ من شاء أن يصلي فليصل ጁሙዓን መስገድ ለፈለገ ይስገድ ብለዋል። ይሄ ማለት ባይሰግደውም እንደሚቻል ያሳያል። رواه الخمسة وصححه አምስቶቹ ዘግበውታል። وصححه ابن خزيمة والحاكم ኢብኑ ኹዘይማና ሐኪም ሰሒህ አድርገውታል። وعن أبي هريرة أنه صلى الله عليه وسلم قال ከአቡ ሁረይራ ተይዞ ደግሞ قد اجتمع في يومكم هذا عيدان በዚህ በቀናችሁ ሁለት ዒዶች ተሰባስበውላችኋል አሉ። አንደኛው የጁሙዓ ዒድ ነው። ሁለተኛው ደግሞ ያው የአመቱ ዒድ ነው። فمن شاء የፈለገ أجزأه من الجمعة ጧት ላይ የሰገደው የዒድ ስግደቱ ከጁሙዓ ያብቃቃለታል። وإنا مجمعونه እኛ ያው ሰብስበን እንሰግዳለን አሉ። رواه أبو داود። ያው ጁሙዓን እንሰግዳለን እኛ ብንሆን የፈለገ ግን ያብቃቃለታል ማለታቸው ነው። مجمعونه። رواه أبو داود። ويستحب للإمام ለኢማም ይወደዳል أن يقيم الجمعة ጁሙዓን ማሰገዱ ይወደድለታል። ليشهدها من شاء شهودها ጁሙዓ መስገድን የፈለገ ሰው መጥቶ እንዲሰግዳት ያው ኢማሙ መስጂድ መገኘቱና ማሰገዱ ጥሩ ነው። ومن لم يشهد العيد እንደዚሁ ደግሞ ዒድም አጋጣሚ ያልሰገደ ሰው ሊኖር ስለሚችል ጁሙዓን እንዲሰግድ ያው መስጂድ ላይ ዒድ መሰገዱ ማነው ጁሙዓ መሰገዱ መቼም መልካም ነገር ነው እንጂ ለማንኛውም ለተከታዮች ዒድን ከሰገዱ ጁሙዓን አለመስገድ ይችላሉ ነው። لقوله صلى الله عليه وسلم وإنا مجمعون ስላሉ እኛ ጁሙዓን እየሰገድን ነው፣ ከፈለጋችሁ መስገድ ትችላላችሁ፣ ካልፈለጋችሁም ደግሞ ጠዋት የሰገዳችሁት የዒድ ስግደታችሁ ጁሙዓንም ይወክልላችኋል ስላሉ ለኢማም ማሰገድ ጁሙዓን ሱና ነው ያልነው ለዚህ ነው ይላሉ። وتجب صلاة الظهر የዙሁር ሰላት ግዴታ ትሆናለች። على من تخلف عن الجمعة ጁሙዓን ላለመስገድ የፈለገ ሰው ዙሁርን ቤቱም ቢሆን ይሰግዳል ወይንም በጀማዓም ቢሆን ይሰግዳል። ያው ብቻ ዙሁር አለበት ነው። لحضوره العيد የዒድ ስግደትን ሰግጃለሁና ጁሙዓን አልሰግድም ያለ ያው ዙሁሩን ይሰግዳል ነው። عند الحنابلة ሐንበልዮች ጋር ይሄ ዙሁርን መስገድ ዋጅብ ነው ይላሉ። والظاهر እንደው ግልጽ የሚሆነው ግን ከግልጽ ማስረጃው ከላይ የሚታየው عدم الوجوب ዙሁርም ግዴታ አለመሆኑን ነው። ለምን? لما رواه أبو داود አቡ ዳውድ የዘገቡልን ሐዲስ አለ። عن ابن الزبير ከእብኑ ዙበይር ይዘው أنه قال እንዲህ ማለታቸው عيدان اجتمعا في يوم واحد ሁለት ዒዶች በአንድ ቀን ተሰባስበዋል። فجمعهما ሰበሰቧቸው። فصلاهما ركعتين بكرة ጠዋት ላይ ሁለት ረክዓ አድርገው ሰገዷቸው። لم يزد عليهما በእነሱ ላይ አልጨመሩም። حتى صلى العصر ዓስርን እስከ ሰገዱ ድረስ ብለው ይሄንን ኢብኑ ዙበይር አስተላልፈውልናል። ስለዚህ ዙሁርም እንዳልተሰገደ ያሳያል ነው። እስከ ዓስር ድረስ ማለታቸው حتى صلى العصر እስከ ዓስር ድረስ ማለታቸው ዙሁሩንም እንዳልሰገዱ ያሳያል ነው። ስለዚህ ዋጅብ አይሆንም ነው። ሌላው ሰላቱል ዒደይኒ የሁለት ዒዶች ስግደትን እናያለን። እንግዲህ ያው ጁሙዓንና ኹጥባውን በተመለከተ እስካሁን ያየነው ነበር። አሁን ደግሞ የዒድ ሰላቶች እንዴት ነው አሰጋገዳቸው የሚለውን ነገር እንመልከት። شرعت صلاة العيدين ሁለት ዒዶች ህጋዊ ተደርገዋል፣ ተደንግገዋል። في السنة الأولى من الهجرة የሂጅራ የመጀመሪያ ዓመት ላይ ወደ መዲና እንደሄዱ የመጀመሪያው ዓመት ላይ ህጋዊ ተደርገዋል። وهي سنة مؤكدة የተጠነከሩ ሱናዎች ናቸው። واظب النبي صلى الله عليه وسلم عليها ነቢዩ ዘውትረውባቸዋል። وأمر الرجال والنساء ወንዶችንም ሴቶችንም አዘዋል። أن يخرجوا لها ለእነዚህ ሁለት ዒዶች እንዲወጡ አዘዋል። ولها أبحاث نوجزها فيما يلي ብዙ ስለ ሁለቶቹ ዒዶች የሚባሉ ነገሮች ቢኖሩም እንደሚከተለው እናሳጥራቸዋለን ይላሉ።
አንደኛ استحباب الغسل መታጠብ ሱና መሆኑ ነው። والتطيب እንዲሁም መሸታተትም ሽቱ ምናምን ያው ይሄ ለወንድ ነው። ولبس أجمل الثياب ከልብስም ቆንጆ ልብሶችን መልበስ ሱና ነው። فعن جعفر بن محمد عن أبيه عن جده أن النبي صلى الله عليه وسلم ነቢዩ كان يلبس برد حبرة ከሒብራ ሀገር የመጣችን ኩታ ይለብሱ ነበረ። ሒብራ ከየመን ሀገር አካባቢ ነስጅ የሚደረግ የሚሰራ ኩታ ነው። እሱን ይለብሱ ነበረ። في كل عيد በየዒዳቸው ማለት ነው። ይህ እንግዲህ አስቀምጠውት ለዒድ የዒድ ልብስ የራሱ እንዳላቸው ከሰዎች ጋር የሚቀላቀሉበት ደግሞ እንደዚሁ ልብስ እንደሚኖራቸው ሌላም ዘገባ ላይ ሙስሊም እንዲሁ የዘገቡበት አጋጣሚ አለ። እቺ ያው ሱና ናት ማለት ነው። ከሰው ጋር የምንቀላቀልበት ልብስ እንዲሁ የስራ ልብሳችን ቢለይ ጥሩ ነው ማለት ነው። ሙስሊም ንጹህ መሆን ስላለበት። رواه الشافعي والبغوي عن الحسن السبطي ከሐሰን السبطي ተይዞ قال أمرنا رسول الله صلى الله عليه وسلم ረሱል አዘዙን في العيدين በሁለት ዒዶች أن نلبس أجود ما نجد እንደው ካሉን ቤት ውስጥ ቤት ካፈራው ጥሩን እንድንለብስ፣ وأن نتطيب بأجود ما نجد ጥሩ ባልነው ሽቱም እንደዚሁ እንድንሻተት አዘውናል። وأن نضحي بأثمن ما نجد ባለን እንደው ሳንቲም በቻልነው ገዝተን ጥሩ ነገር እንድናርድ አዘውናል። الحديث رواه الحاكم ሐዲሱን ሐኪም ዘግበውታል። وفيه إسحاق بن برزخ ضعفه الأزدي ኢስሐቅ የሚባል ዘጋቢ ያለ እዚህ ውስጥ አዘዴ የተሰኙ ሙሐዲስ ደዒፍ ነው ብለውታል ይህን ግለሰብ። ووثقه ابن حبان ኢብኑ ሒባን ግን ተአማኒ ነው ብለዋል። وقال ابن القيم ኢብኑል ቀይም አሉ وكان صلى الله عليه وسلم ነቢዩ ነበሩ يلبس لهما أجمل ثيابه ለሁለቶቹም ዒዶች ቆንጆ ልብሳቸውን ይለብሱ ነበረ። وكان له حلة ካቦርት ነገር ደስ የሚል ጃኬት ነገር ካቦርት ነገር ነበራቸው። يلبسها للعيدين والجمعة ለዒድና ለጁሙዓ ቀን ይለብሷት ነበረ አሉ። ሁለተኛው ነጥብ الأكل قبل الخروج في الفطر دون الأضحى የዒድ አልፈጥር ጊዜ የአድሓ ሳይሆን የዒድ አልአድሓ ሳይሆን ወደ ሰላት ከመውጣታችን በፊት ትንሽ ነገር መብላት ሱና ነው። يسن أكل تمرات وترا ነጠላ አድርጎ 1 3 5 እያሉ ነጠላ አድርጎ ተምሮችን መቅመስ ሱና ነው። قبل الخروج إلى الصلاة ወደ ሰላት ከመውጣቱ በፊት في عيد الفطر በዒድ አልፈጥር ማለት ነው። ረመዳን እንዳለቀ የምናገኘው በማግስቱ የሸዋል አንድ ቀን ያለው ዒድ ማለት ነው። وتأخير ذلك في عيد الأضحى የዒድ አልአድሓ ቀን ግን የዒድ አልአድሓ 10ኛው ዙልሒጃ ያኔ የሚውለው ዒድ ላይ ግን ከሰላት በኋላ መበላቱ ነው ሱናው ነው። حتى يرجع من المصلى ከመስገጃው እስኪመለስ ድረስ فيأكل من أضحيته ከእርዱ እንዲመገብ ተብሎ إن كان له أضحية እርድ ካለው። قال أنس አነስ አለ كان النبي صلى الله عليه وسلم ነቢዩ ነበሩ لا يغدو يوم الفطر የፍጥር ቀን አይሄዱም ነበረ حتى يأكل تمرات ተምሮችን እስኪቀምሱ ድረስ ويأكلهن وترا ዊትር አድርገው ይመገቡ ነበረ። Odd number ን በ1 3 5 7 እያለ የሚሄደው ዊትር ይባላል፣ ወይንም odd number ማለት ነው። በዚህ ይመገቡ ነበር ነው። رواه أحمد والبخاري. وعن بريدة قال كان النبي صلى الله عليه وسلم ነቢዩ ነበሩ لا يغدو يوم الفطر የፈጥር ቀን የዒድ አልፈጥር ጊዜ አይማልዱም ነበር حتى يأكل እስኪመገቡ ولا يأكل يوم الأضحى የአድሓ ዒድ ጊዜ አይመገቡም ነበር حتى يرجع ከመስገጃቸው እስኪመለሱ ድረስ። رواه الترمذي وابن ماجه وأحمد እኒህ ዘግበውታል። وزاد እንዲሁ ጨምረው فيأكل من أضحيته ከኡድሕያቸው እንዲበሉ ተብሎ ከኡድሕያ ከስግደት መልስ ነበር የዒድ አልአድሓ ጊዜ የሚመገቡት ነው። وفي الموطأ በሙወጣ ላይ ውስጥ ደግሞ የሰፈረው ኢማሙ ማሊክ መድብል የሐዲስ መድብል ነው። عن سعيد بن المسيب ከሰዒድ ብን ሙሰየብ أن الناس ሰዎች كانوا ነበሩ يأمرون بالأكل በመብላት ያዙ ነበር قبل الغدو يوم الفطر የዒድ አልፈጥር ጊዜ ወደ ስግደት ከመሄዳቸው በፊት። وقال ابن قدامة ኢብኑ ቁዳማ አሉ لا نعلم في استحباب تعجيل الأكل يوم الفطر اختلافا تعجيل الفطርን لا نعلم አናውቅም في استحباب تعجيل الأكل መብላት ማንጓደድን ማቆየትን يوم الفطر የፈጥር ቀን ሱና ለመሆኑ ኺላፍ አናቅም ብለዋል ነው። ስለዚህ ያው ከፈጥር በፊት መበላት አለበት ነው።
ሶስተኛው ነጥብ الخروج إلى المصلى ወደ መስገጃ ቦታ የመሄድን እናያለን። صلاة العيد يجوز أن تؤدى في المسجد የዒድ ስግደቶች በመስጅድ ውስጥ መተግበሯ ይፈቀዳል፣ ችግር የለውም። ነገር ግን ولكن أداءها في المصلى በመስገጃ ቦታ ወጣ ብሎ ባለ መስገጃ ቦታ ሜዳ ላይ ደግሞ መደረጉ خارج البلد ከሀገር ድንበር ወጣ ብሎ أفضل የበለጠ ነው። ما لم يكن هناك عذر ችግር እስካልተገኘ ድረስ እዛ ቦታ ሄዶ ለመስገድ كمطر ونحوه ዝናብና ሌላም የ security እንዲሁ አንዳንድ ነገሮች ችግር ካለ በሱ ምክንያት መስጂድ ሊሆን ይችላል እንጂ ግን ወጣ ተብሎ የዒድ መስገጃ ቦታ አሁን በሀገራችን እንደሚደረገው ሱናው እሱ ነው። لأن رسول الله صلى الله عليه وسلم ረሱል ስላደረጉት ነው። كان يصلي العيدين ሁለት ዒዶችን ይሰግዱ ነበሩ። في المصلى በመስገጃ ቦታው። ይሄ ሙሰላ የሚባለው እንግዲህ የቦታውም ስም ሊሆን ይችላል። موضع بباب المدينة الشرقي ከመዲና በምስራቅ በኩል ያለ ቦታ ነው። በምስራቅ አቅጣጫ በፀሐይ መውጫ አቅጣጫ ያለ ቦታ ነው። እዛ ሄደው ነበር የሚሰግዱት። ولم يصل العيد بمسجده ዒድን መስጅዳቸው ውስጥ አይሰግዱም ነበሩ። إلا مرة አንድ ቀን ሲቀር لعذر المطر ለዝናብ ችግር ብለው ቤታቸው ሰግደዋል ነው። ዝናብ ስለጣለ ጭቃው ምኑ እንዳያስቸግር ተብሎ መስጅድ ሰገዱ እንጂ ሁሉንም እዚህ ቦታ ላይ ነው ወጣ ብለው የመስገጃ ቦታውን የሰገዱት ነው። فعن أبي هريرة أنهم أصابهم مطر يوم عيد ከአቡ ሁረይራ ተይዞ ደግሞ የዒድ ቀን ዝናብ አገኛቸው። فصلى بهم النبي صلى الله عليه وسلم صلاة العيد في المسجد ሰላተል ዒድን መስጅድ ውስጥ ሰገዱ ነው በዚህ በዝናቡ ቀን። رواه أبو داود وابن ماجه والحاكم وفي إسناده مجهول በዚህ ሰነድ ውስጥ ስሙ ያልተጠቀሰ ግለሰብ አለ። قال الحافظ ሐፊዝ አሉ في التلخيص በተልኺስ إسناده ضعيف ሰነዱ ደካማ ነው ብለዋል። وقال الذهبي ዘሃቢይ ያሉ هذا حديث منكر አረ ሙንከር ነው ከደዒፍም በላይ ነው ብለዋል። አራተኛ خروج النساء والصبيان ህፃናቶችና ሴቶች ወደ ዒድ ቦታ መውጣት ተፈላጊ እንደሆነ እናያለን። يشرع خروج الصبيان والنساء في العيدين للمصلى ወደ መስገጃ ቦታ ሴቶችና ህፃናቶች መሄዳቸው ህጋዊ ነው። من غير فرق بين البكر والثيب አግብታ የምታቅም አግብታ የማታቅም ሊወጡ ይችላሉ። ምንም ልዩነት የለውም። والشابة والعجوز ወጣት ልትሆን ትችላለች፣ አሮጊት ልትሆን ትችላለች። والحائض ሐይድ ያለባትም ሴት ልትሆን ትችላለች። ሁሉም بلا استثناء መውጣታቸው ሱና ነው። لحديث أم عطية قالت ይሄ ሐዲት እንዲህ ስለሚል أمرنا أن نخرج العواتق والحيض ኮረዳዎችን ሴት ኮረዳዎችንና ሐይድ ላይ ያሉትንም ሳይቀር በዒድ ቀን እንዲወጡ እንድናስወጣ ታዘናል አሉ። في العيدين يشهدن الخير እዛ ያለውን መልካም ነገር እንዲካፈሉ ምክር አለ፣ ብዙ ነገር አለ፣ ደስታ አለ። ይህን ሁሉ እንዲካፈሉ ودعوة المسلمين የሙስሊሞችንም ምክር እንዲሰሙ ويعتزل الحيض المصلى ሐይድ የሆኑ ሴቶች ባይሆን ራቅ ብሎ ከመስገጃው ይጠባበቃሉ ነው። متفق عليه ቡኻሪና ሙስሊም ዘግበውታል። وعن ابن عباس أن رسول الله صلى الله عليه وسلم ረሱል كان يخرج نساءه ሴቶቻቸውን ያወጡ ነበር፣ وبناته ሴት ልጆቻቸውንም في العيدين በዒድ ቀን። رواه ابن ماجه والبيهقي። وعن ابن عباس قال خرجت مع النبي صلى الله عليه وسلم ከነብዩ ጋር ወጣሁ ይላል። ያኔ ህፃን ነበር። يوم فطر የፈጥር ጊዜ أو أضحى شك من الراوي ነው ወይንም የአድሓ فصلى ሰገዱ። ثم خطب ከዛም ኹጥባ አደረጉ። ثم أتى النساء ከዛ ወደ ሴቶች መጡ። فوعظهن መከሯቸው፣ وذكرهن አስታወሷቸው፣ وأمرهن بالصدقة ሰደቃ እንዲያበዙ አዘዟቸው ይላል። رواه البخاري ቡኻሪ ዘግበውታል። ስለዚህ ህፃናቶችና ሴቶች ወደ ዒድ ቦታ መውጣታቸው አግባብነት እንዳለው ሱናም ጭምር እንደሆነ በዚህ መልኩ ተቀምጧል ነው። ቀጣዩን ክፍል በቀጣይ ርዕስ መጣበታለሁ። አሰላሙ አለይኩም ወረሕመቱላህ።